አገሪ አለ። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ?
እግዚአብሔር ይመስገን።
መልካም ኃያል አምላክ ዛሬም ዘወትርም ዘላለም የተመሰገነ ይሁን።
አሜን።
እንግዲህ እመቤታችን ቅድስተ ቅዱሳን ድንግል ማርያምን ለማስታወስ ነው ይህችን ማህበር የምናደርጋት። እንግዲህ በስሜ አንድም ሶስትም ሁለትም ሆናችሁ የተሰበሰባችሁ ሁሉ እኔ በመካከላችሁ እገኛለሁ ይላል ፈጣሪያችን። እና አሁን አምላካችን ቅዱሳን፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት በመካከላችን ይገኛሉ። እና እኛ ብቻ አይደለንም ተናጋሪዎቹ፣ መንፈስ ቅዱስም አብሮ ይናገራል። ስለዚህ ዛሬ አንዳንድ ትምህርቶች እንማራለን። የምንማማርበት ርዕሳችን መዝሙረ ዳዊት 120 ይሆናል። እንግዲህ መጀመሪያ ቅዱስ ቃሉን እናነባዋለን። በተጨነቅኩ ጊዜ ወደ እግዚአብሔር ጮኽሁ፣ ሰማኝም። ከአመፀኛ ከንፈር ከሸንጋይም አንደበት አቤቱ ነፍሴን አድናት። ስለ ሽንገላ አንደበት ምን ይሰጡሃል? ምንስ ይጨምሩልሃል? እንደ በረሃ እንጨት ፍም የኃያላን ፍላጾች የተሳሉ ናቸው። መኖሪያዬ የራቀ እኔ ወዮልኝ። በቄዳር ድንኳኖች አደርሁ። ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች። እኔ ሰላማዊ ነኝ፣ በተገናኟቸው ጊዜ ግን በከንቱ ተሰለፉብኝ። እንግዲህ ከዚህ መካከል ርዕሳችን የሚሆነው በመዝሙረ ዳዊት ምዕራፍ 120 ከቁጥር 2 ላይ ይሆናል። አቤቱ ጌታ ሆይ ከአመፀኛ ልብና ከሸንጋይ ከንፈር አድነኝ ይሆናል። አሁን እንግዲህ ጠዋት ተነስተን በምንሄድበት መንገድ በምንወጣበት መንገድ ነቢየ እግዚአብሔር ቅዱስ ዳዊት ምንድን ነው ያለው? ጌታ ሆይ አለና ምን አለ? ከሸንጋይ ከንፈር እና ከአመፀኛ ልብ አድነኝ። እያቸው እናቴ ልጆች፣ አመፀኛ ልብ የሽንገላ ከንፈርን የተላበሰ ነው። ከአመፀኛ ልብና ከሸንጋይ ከንፈር አድነኝ። የአመፀኛ ልብ ሸንጋይ ከንፈርን የተላበሰ ነው ማለት ምን ማለት ነው? እስኪ አመፃ ማለት ምን ማለት ነው የሚለውን ቃላት መጀመሪያ ማየት ተገቢ ነው። አመፅ ማለት ምን ማለት ነው? እምቢ ማለት፣ አሻፈረኝ ማለት፣ አይሆንም፣ አይደረግም ማለት ነው። ለምሳሌ አመፃ የሚለውን ቃል ብንወስድና ትርጉም ቀጥታ ልንወስድለት ግትርነት ማለት፣ ግትር ማለት ቢገፉት የማይወድቅ፣ ቢገፉት የማይንቀሳቀስ፣ ቢገፉት የማይነቃነቅ ነው። እሺ አመፃ ማለት መንቻካ ማለት፣ መንቻካ ማለት በማንኛውም ንጥረ ነገር ወይም በማንኛውም detergent ታጥቦ የማይጸዳ ማለት ነው። አያችሁት? አሁን አመፃ ማለት ግትረኝነት ወይም ምን ማለት ነው? መንቻካ ማለት ነው። ምንችክ ያለ። እስኪ የሰዎችን ባህሪ እንውሰድ። የሰዎችን ባህሪ ስንመለከት ምንችክ ወይም ግትር ያሉ ናቸው። ነቢይ እግዚአብሔር ቅዱስ ዳዊት ይህን ነው የተመለከተው ከሰው ልቦች ውስጥ። አቤቱ አድነኝ ከአመፀኛ ልብ ከሸንጋይ ከንፈር። ይህ አይነት ልብ ያለው ግትር ያለ ወይም ምንችክ ያለ ልብ ያለው ሰው ምን ያለ ማለት ነው? የሽንገላ ከንፈርን የተመላ ነው ማለት ነው። የሽንገላ ከንፈር ነው። ሽንገላ ማለት እብለት፣ ውሸት፣ ማታለል፣ ማሽሟጠጥ ማለት ነው። ወይም በዚህ ዓለም በዚህ በነጮች ዓለም bullying ይባላል። መዋሸት፣ ማቃለል፣ ማጣጣል።
Bullying ማለት መደባደብ አይደለም እንዴ?
Bullying እንትን ነው፣ ፌዝ ነው።
Bullying
እና ምን ማለት ነው?
መደባደብ።
ጌታ ሆይ አለና ከአመፀኛ ከንፈር ከሸንጋይ አንደበት፣ ከአመፀኛ ልብና ከሸንጋይ አንደበት አድነኝ።
ከአመፀኛ ልብና ከሸንጋይ ከንፈር አድነኝ። እስኪ አመፃ የሚለውን ቃል አሁንም በሌላ ትርጉም ወደ ጽድቅ መንገድ እንውሰደው። ወደ ጽድቅና ወደ መንፈስ ቅዱስ። በመሰረቱ ቃላት አራት መሰረታዊ መፍቻ ሕግ አላቸው። ወይም እማሪያዊ፣ ፍካራዊ፣ አገባባዊና ጥሬ ትርጉም ብለን አሁን የፈታነው የቅድሙ በጥሬ ትርጉሙ ነው። እኒህ ለስጋዊ ትምህርት ወይም comprehensiveness ወይም ለስጋዊ ትምህርት ለጽንሰ ሀሳብ ትምህርት የሚጠቅሙ ናቸው። እኛ ግን የምንፈታው የመጽሐፍ ቅዱስ በመንፈስ ቅዱስ ቃል ነው። መንፈስ ቅዱስ ከዚህ ይለያል። የነፍስ ትምህርት ነው። ስለሆነ አቤቱ አድነኝ ከአመፀኛ ልብና ከሸንጋይ ከንፈር። አመፃ በሁለት ከፍለን ማየት እንችላለን። አመፃ ቁጥር አንድ፣ አመፃ ቁጥር አንድ ከመንፈስ ቅዱስ በኩል ነው ማመፃ። ከመንፈስ ቅዱስ በኩል ነን ስናመፅ ቅንነት፣ የዋህነት፣ ርኅራኄ፣ ማስተዋል፣ እውቀት፣ ጥበብ፣ ደግነት፣ የሀገር ፍቅር፣ የእምነት ፍቅር፣ የወገን ፍቅር፣ የሰው ፍቅር፣ የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት ፍቅር፣ የክርስቶስ ፍቅር ሲያድርብን አመፃ ከመንፈስ ቅዱስ አንጻር ብለን እናመጻለን። ያ አመፃ ቁጥጥሩ በመንፈስ ቅዱስ ወይም በኢየሱስ ክርስቶስ ይሆናል ማለት ነው። አመፃ ቁጥር ሁለት፣ አመፃ ቁጥር ሁለት በውስጣችን ሽንገላን፣ ዝሙትን፣ ውሸትን፣ ኩሸትን፣ ስግብግብነትን፣ ማጣጣልን፣ ማዋረድን፣ የሀገር ፍቅር ምናምን ምናምን ሳይኖረን ይህን ተሸክመን የምንሄድ ከሆነ አመፃ ቁጥር ሁለት ነው። አመፃ ቁጥር ሁለት ማለት ምን ማለት ነው? አመፃ ከኃጢአት አንጻር የኃጢአት ወይም የክፋት ስራው ደግሞ ተቆጣጣሪውና አለቃው ሳጥናኤልና ሰራዊቱ ዲያብሎስ ነው ማለት ነው። ስለዚህ ዲያብሎስ እየነገሰብን ነው። ስንዋሽ የምንሰራው ለሌላ አካል ነው፣ ለክፋት ኃይል ነው ማለት ነው። ስንዘሙት ሌላ ነገር ነው ማለት ነው። ስለዚህ እኛ ከዚች ሁነን ከየትኛው በኩል ነን? ይህን በመመልከት አመፃ ቁጥር ሁለትን በመመልከት ነቢየ እግዚአብሔር ቅዱስ ዳዊት እንዲህ አለ። ተመለከተው፣ ሁሉም ሰው ክፉ ሆነበት፣ ሁሉንም ሰው አየው፣ ሊሻል አልቻለም፣ ክፋት ሆነበት። ተመለከተውና ጌታ ሆይ አለና ወደ ጌታው ጮኸ። ምን አለ ታዲያ? ከአመፀኛ ልብ ማለት ከክፉ ኃጢአት ሰሪዎች ልብ እና ከሽንገላ ከንፈር አድነኝ። ተመልከቱ፣ ይህኛው አመፀኛ ልብ ያለው የኃጢአት መንገድን የሚራመድ ሰው ደግሞ ምን አለ ማለት ነው? ሸንገላ ከንፈር አለ። ሽንገላ ማለት አስመሳይነት ያለ። ተመልከቱ፣ መዝሙረ ዳዊት 119 በቅንፍ 120 ላይ ነው የምታገኙት ይህን ጸሎት። ዘወትር ጸልዩት። አያችሁት? እንግዲህ ነቢይ እግዚአብሔር ቅዱስ ዳዊት እንዲህ ብሎ ጸለየና ወደ ፈጣሪው አንጋጠጠ ማለት ነው። ካንጋጠጠ በኋላ ፈጣሪውን እኔ ወደ አምላኬ አንጋጠጠው። ለምሳሌ አንድ ነገር ልንገራችሁ ከዚህ ውስጥ። በአንድ ወቅት ዳዊት ነቢዩ የእስራኤልን ንጉሥ ሊረዳው ይሄዳል። ወይም መሰንቆ ሲመታ በገና ሲደረድር በሽታው ይርቀዋል። በዚህ ሰዓት በሽተኛውን እሱ ሲደረድር በሽታውን ይድናል። ማን? ሳኦል። ነገር ግን ምን አደረገ? ጦር ይወረውርና ይመታዋል። ና ልጄ ብሎ ከወሰደው በኋላ ምን አደረገ? በልቡ አመፅን ተሸክሞ በአንደበቱ እየሸነገለ ተኩሶ ይስጠዋል። ነቢይ እግዚአብሔር ዳዊት ቅዱስ ዳዊት አሁን ምን ሆነ? አቤቱ አድነኝ ከአመፀኛ ልብና ከሸንጋይ ከንፈር አድነኝ። የጸለየው ጸሎት ምን አደረገው? ከሞት አደጋ ታደገው ማለት። ጸሎት ይሄን ያክል ዋጋ አለው። አሁን ለምሳሌ እኔ ሌላ መጽሐፍ ቅዱስ ጥቅስ ምናምን ማልጠቃቅስላችሁ ለምንድን ነው?
እግዚአብሔር የተመሰገነ ይሁን። አእምሮዬን ብሩህ አድርጎ ፈጥሮልኛል እና መጥቀስ እችላለሁ wherever። እና ነገር ግን ይሄኛው ነው power ያለው። በጠዋት ተነስታችሁ እንዲህ ስትጸልዩ፣ ስንጸልይ በጠዋት አብረን እንደዚህ ብለን ስንጸልይ ከፊታችን ያሉት አመፀኞች፣ ስራ ቦታ ያሉት፣ መንገዳችን ያሉት አመፀኞች፣ መንገድ መኪና እየነዳን ፖሊስ አለ፣ ስራ ቦታ ስንሄድ የስራ አለቃ አለ። የትም ቦታ ስንሄድ አመፀኞችና ክፉ ልብ ያላቸው ሰዎች በየመንገዱና በየአቅጣጫው አሉ። ጠዋት ጸልየን ከተነሳን ግን ይህ ሁሉ የለም። ታዲያ ይህን በመመልከት ከአመፀኛ ልብ ከሸንጋይ ከንፈር አድነኝ። እንዲህ ስንል ደግሞ ዝም ብለን አይደለም። የሰራነውን ኃጢአት አመፃ ያልነውን ዋሽተን ከሆነ፣ ዘሙተን ከሆነ፣ የተለያየ ነገር አድርገን ከሆነ ንስሐ መግባት ነው። ንስሐ ስንገባ ከአጠገባችን ያለው መልአክ መንፈስ ቅዱስ እየተደሰተ ቀኝና ግራችን እየጠበቀ በሰላም አውሎ መልሰናል ማለት። ጠላት ሲነሳ ይከላከልልናል። No፣ ንስሐ መግባት ብቻ ደግሞ አይደለም። መንገዱን አስተካክሎ ከእግዚአብሔር ጋር ሙሉ ለሙሉ ለመሆን ምን ያስፈልገናል? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው።
Terus tiganya angkat harus.
ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። በእኔ የማይሰናከል ምንኛ ብፁዕ ነው። የሰማችሁ? አዎ፣ የክርስቶስን ቅዱስ ስጋ ክቡር ደም ስንበላ እሱ በውስጣችን ሲኖር ሙሉ እንሆናለን። ሁሉ ነገር ይሞላለን እና እግዚአብሔር አምላክ ለቅዱስ ስጋው ለክቡር ደሙ ያበቃን ዘንድ እየጸለይን እየተማጸን ዘወትር እያመለክን እየሰገድን እየጸለይን እግዚአብሔርን በሙሉ ልብ መከተል ነው። ስንከተል ጠዋት ተነስተን አቤቱ ጌታ ሆይ ከአመፀኛ ልብ ከሸንጋይ ከንፈር አድነኝ ብለን መነሳት። እንዲህ ስንል ምኝታችን ባርከ ነው። ከምኝታችን ስንነሳ ቀናችን ባርከን ስንነሳ ቀኑ የተባረከ ይሆናል። የነካ ነው፣ ያየ ነው፣ የጨበጥ ነው፣ ሁሉ ነገር የተስተካከለ ይሆናል እና ይህን መንገድ እንሄድበት። ክርስትና ተግባር አልባ ዋጋ የለውም። አፍም ልብም ተግባርም እኩል ይመስክሩ ነው የክርስትና። እና ይህን ነገር በጥንቃቄ እየተመራንበት ዘወትር እግዚአብሔርን እየተማጸነ መሄድ አለብን። ጠዋት ተነስተን ጌታ ሆይ ከሸንጋይ ከንፈር ከአመፀኛ ልብ ከሽንገላ ከንፈር አድነኝ እያሉ ንስሐ መግባት። ንስሐ እያንዳንዳችን ንስሐ አባት ሊኖረን ይገባል። ንስሐ እያንዳንዷ የቀኑ ኃጢአት ራሱ ንስሐ ያስፈልጋታል። እና
ነጠላውን
ትምህርታችን ለማጠቃለል እንትን እያለ ነው።
ሙቀቱ ዘግታው እኮ ነው ጭሱ።
አይዟችሁ አይዟችሁ
ቄሲውን።
It's okay.
አይዟችሁ እና እንዲያ ነው። እና ምንድነው ከዛ ወደ ቅዱስ ቁርባን መቅረብ ነው። ሁላችንም ወደ እግዚአብሔር ካለኔ ምንም አታደርጉ፣ ካለኔ ምንም አታደርጉ። የሀገር ድንበር ጠባቂዎች በከንቱ ይደክማሉ። ሰራተኛ ጎበዝ በከንቱ ይደክማል። ካለኔ ምንም ማድረግ አይቻልም። እግዚአብሔር ከሌለበት ማንኛውም መንገድ ሄደሽ እንደገና ትመለሻለሽ። ዜሮ ነው የምትወጪው። እግዚአብሔርን ይዘሽ ስትሄጂ ግን ነገሮች የተሳኩ፣ ዘወትር ምንጸልይ ከሆነ፣ ዘወትር ምንጾም ከሆነ፣ ዘወትር ምናመልክ ከሆነ፣ ጸሎት ስንጸልይ ቤታችን ዘግተን እልፍኛችን ዘግተን አቤቱ አሁን የተማርነው ዘወትር ዘወትር ተግባራዊ ማድረግ፣ ዘወትር የተገናኘንበት መሰረታዊ ዓላማ ይህ ነው። በቃ ማህበር የምናቋቁመው በእግዚአብሔር ስም የምንቆመው ለምንድን ነው? ጸሎት ለመማማር፣ ለማምለክ፣ ለመስገድ።
ከስግደቱ ጋር ተያይዞ መንፈስ ቅዱስ ይረዳናል። ቤታችን ዝግት አድርገን የጸሎት ቤታችን አቤቱ ጌታ ሆይ ከሸንጋይ ከንፈር ከአመፀኛ ልብ አድነኝ፣ ከክፉዎች ጎዳና ጠብቀኝ እያልክ መጸለይ። በሉ እንግዲህ እግዚአብሔር አምላክ ይህን እንድንነጋገር የፈቀደልን ፈጣሪያችን የተመሰገነ ይሁን። ጸሎት እናድርግ እንዲህ ብለን፦ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
ኪዳነ ምሕረት ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ።
በሐሳብሽ በሥጋሽም ድንግል ነሽ።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
አሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ።
ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ጸጋን የተመላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን
የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።